የዛሬው የመነጋገሪያ አርስታችን በህመም ውስጥ ያሉ የማህበረሰብ አባላትን መደገፍ፣ የበለጠ መንቀሳቀስና ጥሩ ስሜትን መፍጠር የሚል ነው። የዚህ ትምህርት አርዕስት የተሰጠን ይሄ የ senior ኦችን ፕሮግራም የሚደግፈን መስሪያ ቤት እንድናስተላልፍ የሰጠን ትምህርት ነው ማለት ነው። ምናልባት በዚህ ላይ አንዳንድ ጥያቄዎች ሊነሱ ይችላሉ። ምናልባት ከኔም expertise ውጭ ሊሆን ይችላል። የምችለውን ያህል መጨረሻ ላይ መልስ እንሰጥበታለን ማለት ነው። ምናልባት እዚች ጋር የምታዩት ነገር አለ። ምንድን ነው የሚለው? በማስረጃ ላይ የተመሰረተ የአካል ብቃት እንቅስቃሴ በተለይም የጉልበት arthritis ላለባቸው አዛውንቶች በጣም ጠቃሚ ነው ይላል። እዚህ ጋር እንደምታዩት senior ኦች ናቸው። አሁን ይሄ ፕሮግራም አብዛኛው ለ senior ነው። በአጋጣሚ ሌሎችም መሳተፍ ይችላሉ። የ senior ስንሆን ከ65 እና ከዛ በላይ በሚኮንበት ሰዓት እንደ ማንኛውም ሰው የአካል እንቅስቃሴ በጣም ጠቃሚ ይሆናል። በተለይ ደግሞ የጉልበት፣ የሌሎች ቦታዎች የ arthritis ችግር ያለባቸው ሰዎች በየጊዜው መንቀሳቀስ ለጤንነታቸው በጣም አስፈላጊ ነው ማለት ነው። በማስረጃ ላይ የተመሰረተ የአካል ብቃት እንቅስቃሴ ያስፈልጋል ማለት ነው። በማስረጃ ወይም በ evidence based ይባላል በእንግሊዝኛው። ከዛ ነው ወደዚህ የለወጥኩት። Evidence based exercise ለ senior ኦች ለምን ያስፈልጋል የሚለውን ደግሞ ቀጥለን እናያለን ማለት ነው። Sorry. መደበኛ የአካል እንቅስቃሴ ለምን ያስፈልጋል? አሁን ብጠይቃችሁ እኔ ከምነግራችሁ በላይ እንደምትነግሩኝ ተስፋ አደርጋለሁ። ምክንያቱም አብዛኞቹ የእኛ senior ኦች የአካል እንቅስቃሴን በማድረግ በየዕለቱ አያቸዋለሁና በጣም ነው የምረካው። መደበኛ የአካል እንቅስቃሴ ለምን እንደምታደርጉ ታውቃላችሁ። ግን ከመልእክቶቹ ውስጥ ለምን እንደሚደረግ፣ መደበኛ አካል ብቃት እንቅስቃሴ ሰዎችን ጤናቸውን ለማሻሻል ሊያደርጉ ከሚችሉት በጣም አስፈላጊ ነገሮች አንዱ ነው ማለት ነው። የአካል ብቃት እንቅስቃሴ በየትኛውም የእድሜ ክልል አስፈላጊ ነው። ይሁን እንጂ specially ለአረጋውያን፣ ቅድም እንዳልኩ ደግሞ የዚህ የ arthritis ችግር ላለባቸው ሰዎች በየዕለቱ የአካል እንቅስቃሴ ማድረግ ጤንነትን ለመጠበቅ፣ የተሻሻለ አኗኗርን ለመኖር በጣም አስፈላጊ አንዱ ነው ማለት ነው። ሌላው አረጋውያን ጤንነታቸው እንዲጠብቁ ወይም እንዲያሻሽሉና ስር የሰደዱ ሁኔታዎችን እንዲቆጣጠሩ ወይም እንዳገኛቸው ሊረዳ ይችላል ማለት ነው። አረጋውያን ጤንነታቸው እንዲጠብቁ፣ ጤናማ የሆነ አረጋውያን ጤንነታቸው እንዲጠብቁ ወይም ደግሞ የጤንነት ትንሽ እንትን እንኳን ቢኖር እንዲሻሻል ለማድረግ፣ ስር የሰደዱ ህመሞችን ለማሻሻል። ስር የሰደዱ ህመሞች የሚባሉት እንደ ስኳር፣ የደም ግፊት፣ ኮሌስትሮል ያሉ እነዚህ ነገሮች ስር የሰደዱ እንደ አስማ እነዚህ አይነት ህመሞች እንቅስቃሴ ባደረግን ቁጥር የመሻሻል፣ ወደ ጤናማነት የመምጣት ነገር ይኖራል ማለት ነው። ለአንዳንዶቻችን ደግሞ ምናልባት የስኳር ህመም ከሌለብን አረጋውያኖች ከአሁኑ ጀምረን እንቅስቃሴ የምናደርግ ከሆነ ወደ ስኳር ህመም የመግባት እድላችን ይቀንሳል ማለት ነው። እንደዚሁም ደግሞ ምናልባት የደም ግፊት፣ የኮሌስትሮል ችግር ከሌለብን እንቅስቃሴ በማድረግ ወደ ኮሌስትሮል ወይም ወደ ደም ግፊት ህመም እንዳንገባ ያደርገናል። እንግዲህ exercise ብቻ ነው ማለትም አይቻልም። እኔ exercise part ኡን ለመናገር ፈልጌ ነው እንጂ በተደጋጋሚ ትምህርት ሲሰጥ እንደነበረ የአመጋገባችን፣ ሌሎችም የማህበራዊና ቤተሰባዊ እንቅስቃሴዎቻችን ሊወስኑ ይችላሉ። ግን እንደ እንትን መውሰድ የምንችለው መደበኛ የአካል ብቃት እንቅስቃሴ በጣም አስፈላጊ ነው። ይህንንም እናንተም ታምናላችሁ። ለዚህም ደግሞ እዚህ በኢትዮጵያ community እየመጣችሁ እንቅስቃሴ እንደምታደርጉ አውቃለሁ። እና ይህ እንቅስቃሴ ደግሞ የሚያስፈልገን ጤናችንን ለማሻሻል ወይም ደግሞ ወደ የጤና ችግር ውስጥ ሳንገባ የተረጋገጠ ነው። በ theory ብቻ አይደለም፣ evidence based ነው። እንቅስቃሴ ከሚያደርጉትና እንቅስቃሴ የማያደርጉ ሰዎች ላይ የተደረጉ ልዩ ልዩ ጥናቶች እንደሚያሳዩት የአካል እንቅስቃሴ የሚያደርጉ senior ወንድሞቻችን እህቶቻችን የበለጠ ጤንነትን የመጠበቅ፣ የበለጠ ለአዳዲስ በሽታዎች ያለመጋለጥ እድል ይኖራቸዋል ማለት ነው። ለመሆኑስ ይሄ የአካል እንቅስቃሴ ለ senior ኦች በተለይም ከ65 በላይ ለሆኑ ሰዎች ምን የጤና ጥቅም ሊሰጥ ይችላል የሚል ብጠይቃችሁ እናንተ ራሳችሁ እንደምትመልሱልኝ ተስፋ አደርጋለሁ። ግን በአሁንም በተደረጉ ጥናቶች እንደተረጋገጠው አንደኛ የእንቅልፍ ጥራት ያሻሽላል። Of course ማናችንም እንተኛለን። የሆነ ሆኖ ጥሩ እንቅልፍ ለመተኛት ጥሩ የአካል እንቅስቃሴ ማድረግ በጣም ጥሩ ነው ማለት ነው። ይህንን አዘውትረን የምናደርግ ከሆነ የሌሊት እንቅልፋችን በጥሩ እንተኛለን፣ ውሏችንም ደግሞ ምርታማ ሆነን እንውላለን ማለት ነው። ሌላው ትልቁ የአካል እንቅስቃሴ ለአዋቂዎች የጭንቀት ስሜትን ይቀንሳል። እንግዲህ በዚህ በሰለጠኑ ሀገሮች፣ በእኛም ሀገር ባልሰለጠኑት እንደ ኢትዮጵያ ባሉ ሀገራት አብዛኛው አረጋውያን ከተወሰነ እድሜ በኋላ የማምረት፣ የዕለት እንትንን የማሻሻል አቅም ስለሚያንሰን መጨነቆች ይኖራሉ። እነዚህን መጨነቆች የበለጠ እየጨመሩ እንዳይሄዱ የአካል እንቅስቃሴ በማድረግ የጭንቀት ስሜትን መቀነስ እንችላለን ማለት ነው። ይህም ቀላል አይደለም። ጭንቀት ምን ያመጣል የሚል በጣም ራሱን የቻለ ትልቅ field አለው። የጭንቀት ስሜቶች ለመቀነስ ይረዳናል ማለት ነው። ሌላ ትልቁ ነገር የደም ግፊትን ይቀንሳል። ባለፈው ጊዜ በጤና በዚህ ትምህርት ላይ እንደተማራችሁ በርካታ ወገኖቻችን በስትሮክ ምክንያት ይጎዳሉ። ያ ጉዳት የሚመጣው ምንድን ነው? የደም ግፊት፣ specially የደም ግፊት አብዛኛውን ሰው እንደሚያጠቃ እነ ዶክተር ኤርሚያስ፣ ዶክተር ይናገርም ሲያስተምር እንደነበረ ትዝ ይላችኋል። የደም ግፊት ለመቀነስም አንዱና ትልቁ መከላከያችን በተደረገው ጥናት እንደሚያሳየው የአካል ብቃት እንቅስቃሴን ማድረግ ነው ማለት ነው። ሌላ እንዲህ ዘርዘር አድርገን ለማየትም እንችላለን። የአእምሮ ጤናን በተመለከተ ምን ጥቅም ይሰጣል? የአካል እንቅስቃሴ የመርሳት በሽታ ወይም አልዛይመር በሽታን የመጋለጥ እድልን ይቀንሳል። ድብርት ወይም depression ን ስጋት ይቀንሳል። ምክንያቱም የአካል እንቅስቃሴ ስናደርግ ሰውነታችን የ depression ኑን ሌሎችን ነገሮች ስለሚቀንስ የአእምሯችን ጤና በጣም የተጠበቀ ይሆናል ማለት ነው። እንደምታውቁት አብዛኛው አረጋውያን እንቅስቃሴ ስለማናደርግ ከተወሰነ ጊዜ በኋላ የመርሳት ችግር እያጋጠመን ይመጣል ማለት ነው። የመርሳት ችግር ደግሞ በሚመጣበት ሰዓት አብሮ የተያያዘ ብዙ ማህበራዊና ኢኮኖሚያዊ ችግሮች ይኖራሉ። ከቤተሰብ ጀምሮ እስከ ማህበረሰብ፣ ከማህበረሰብ እስከ ሀገር ማለት ነው። ይሄ ብቻ አይደለም፣ ድብርት በሽታ፣ በድብርት ምክንያት ብዙ ሰዎች በ depression ይጎዳሉ፣ isolated ይሆናሉ፣ ራሳቸውን ይጎዳሉ። ይህ እንግዲህ አንዱ መከላከል የምንችለው የአካል እንቅስቃሴን በማድረግ ነው ማለት ነው። ሌላው እና ትልቁ የአካል እንቅስቃሴ ጠቀሜታ የልብ ጤናን ለመከላከል በጣም ይረዳል ማለት ነው። የልብ ጤና ስንል የልብ ህመም ማለታችን ነው። በልብ ህመም ጋር የተያያዙ ሌሎች በሽታዎች ለምሳሌ እንደ ስኳር፣ በስኳር የሚመጡ ስኳር በሽታ type 2 diabetics የሚባለው ተጋላጭነት ይቀንሳል። የረጅም ጊዜ የጤና ጥቅሞቹ አንዱ ይሄ ነው ማለት ነው። ሌላ ትልቁ በአሁኑ ሰዓት በጣም አስቸጋሪ የሆኑ በሀገራችንም እንደምታውቁት በኢትዮጵያም እዚህም አሜሪካ ውስጥ ብዙ ወገኖቻችን የሚቸገሩት የካንሰር ችግር ነው። ስለዚህ የአካል እንቅስቃሴ ማድረግ የካንሰርንም በሽታ የመከላከል እድል ያሰፋል ማለት ነው። ምናልባት የካንሰር መነሻው የተለያየ ሊሆን ይችላል። ካንሰር የሚያጠቃንም የተለያየ፣ ለምሳሌ የወንዶች የፕሮስቴት ላይ፣ የሴቶች ጡት አካባቢ፣ colon ለወንድም ለሴትም፣ ሌሎች ሌሎች ቦታ የኩላሊት፣ የጨጓራ ህመሞችን በተለይ እንትን የመያዝ እድል እንዲቀንስ ያደርጋል ማለት ነው። በትንሹ ስምንት አይነት የካንሰር አይነቶችን ለመከላከል ይረዳል ማለት ነው። ስለዚህ ነው አረጋውያን ከ65 ዓመት በላይ ሆኑ ቢቻል ሁሉም ማህበረሰብ የአካል እንቅስቃሴ ማድረግ አለበት የሚባለው። ሌላ ተጨማሪ ጥቅምም አለው። አሁንም የጤናማ ክብደት እንዲኖረን ያግዛል። ለምሳሌ ብዙዎች ሰዎች ያው ባደጉ ሀገሮች የምግብ access ኡ አለ፣ ሌሎችም ነገሮች አሉ። ምግብን ተመግበን ያ ምግብ ወደ ሰውነታችን ሄዶ የማንንቀሳቀስ ከሆነ የክብደት መጨመር ስጋት ውስጥ ሊከተን ይችላል ማለት ነው። ጤናማ ያልሆነ ክብደት ምን ምን ሊያመጣ እንደሚችል ባለፈው ጊዜ ያየን ስለሆነ በዚህችኛዋ እንትን ላይ ለመነጋገርም ብዙም እንትን አንልም። ዋናው ነገር ምንድን ነው? እንቅስቃሴ በማድረግ ክብደትንም ማስተካከል ይቻላል፣ መቆጣጠር ይቻላል ማለት ነው። የአካል እንቅስቃሴ ገለልተኛ ኑሮ እንድንመራ ሊያግዘን ይችላል። ሰዎች ራሳቸውን ችለው ረዘም ላለ ጊዜ እንዲኖሩ ይረዳል። ምን ለማለት ነው? Dependent አንሆንም ማለት ነው። የአካል እንቅስቃሴ የሚያደርግና አካል እንቅስቃሴ የማያደርግ ሰው ሁለቱን compare ብናደርግ፣ ሁለቱም ብናወዳድር፣ የአካል እንቅስቃሴ የሚያደርግ ሰው በህይወት ዘመኑ በሌላ ሰው እጅ ላይ የመውደቅ እድሉ ትንሽ ነው ማለት ነው። ይሄ በ research በ evidence based የተረጋገጠ ነው። ስለዚህ ኑሯችን ወደፊት ሌሎችን እንዳናስቸግር ራሳችንም እንዳንቸገር የአካል እንቅስቃሴ ማድረግ በጣም ጠቃሚ ነው ማለት ነው። ሌላ የረጅም ጊዜ ጥቅሙ የአጥንት ጥንካሬን ሊሰጠን ይችላል። የአጥንት ጤንነትን ያሻሽላል ማለት ነው። አጥንታችን ያው የአካላችን አንዱ ክፍል ነው። የሰውነታችን የዚህ የ flesh ኡን የመያዝ ጥንካሬ ከሌለው በቀላሉ የመሰበር፣ የመጎዳት፣ እድሜያችን ደግሞ እየሄደ ሲሄድ የአጥንት ጥንካሬ ከሌለ በቀላሉ ወድቆ መሰበር ነገር ይኖራል ማለት ነው። ያ እንዳይሆን የአካል እንቅስቃሴን በተመጠነልን ልክ መንቀሳቀስና ማጠናከር አለብን ማለት ነው። ሌላ balance ን ለመጠበቅ ይረዳል። ሚዛን እና እንትን የሚለው balance ን፣ ምክንያቱም exercise ስንሰራ ጡንቻዎቻችን የመዳበር የመጠንከር ነገር ስለሚሆን በቀላሉ አንወድቅም ማለት ነው። አንወድቅም ማለት ነው። ስለዚህ ለአረጋውያን በተለይ ከ65 ዓመት በላይ ለሆኑ ሰዎች የአካል እንቅስቃሴ ይሄን የመሰለ የረጅም ጊዜ የጤና ትሩፋት አለው ማለት ነው። ለመጀመር ምን ማድረግ አለብን ነው። ይሄኛው በ institution ደረጃ ነው የሚደረገው። የ institution ልለፈውና እንደ ግለሰብ ምንድን ነው የሚያስፈልገን? የአካል እንቅስቃሴ ለማድረግ ለመጀመር ምን ማድረግ አለብን? በግለሰብ ደረጃ አንደኛውና ዋናው ማንኛውም የአካል እንቅስቃሴ ማድረግ የሚፈልግ ሰው ሐኪሞቻቸውን ወይም ሐኪሙን ማማከር ወይም ሐኪሟን ማማከር አለባቸው። ሐኪሞቻችንን የማናማክር ከሆነ ሌሎች ተጓዳኝ ነገሮች ካሉን ምናልባት ከጥቅሙ ጉዳቱ ሊያመዝንብን ይችላል ማለት ነው። ስለዚህ የአካል እንቅስቃሴ የትኛውን ነው የማደርገው፣ እንዴት ነው የማደርገው የሚለውን ከሚያክመን ሐኪሞቻችን መጀመሪያ ማማከር ያስፈልጋል ማለት ነው። እንበልና አንድ ሰው እንደዚህ እንደኔ asthmatic ሊሆን ይችላል። አስም ስላለብኝ ብቻ አስማን የሚከላከል ስፖርት እሰራለሁ ብል ከኔ ሐኪም ጋር ሳልነጋገር የበለጠ ተጎጂ ሊሆን ይችላለሁ ማለት ነው። የደም ግፊትም የስኳርም የሌሎችም እንደዚሁ ያለንን ችግር ነግረን ከዛ በኋላ ሐኪሞቻችንን አማክረን እንቅስቃሴ ማድረግ አለብን ማለት ነው።
ሌላው ደግሞ ተደራሽ እንቅስቃሴ ቀስ በቀስ የመጀመርን አስፈላጊነትና አጽንኦት መስጠት። በአንዴ ሁሉንም ነገር ማድረግ አይቻልም። This is natural። ማንም ሰው በአንዴ ሁሉንም አይችልም። ምናልባት በአንድ ጊዜ ክብደት አነሳለሁ strength ለማምጣት፣ ጥንካሬ ለማምጣት ክብደት አነሳለሁ ብለን የምናስብ ከሆነ እንጎዳለን ማለት ነው። ስለዚህ የምናካሂዳቸው ነገሮች፣ እንቅስቃሴዎች ደረጃ በደረጃ ቀስ በቀስ መጀመር አለብን። ሐኪሞቻችንን ማማከር አለብን። ሐኪሞቻችን በሚሰጡን ትዕዛዝ እና በሚመክሩን ምክር መሰረት መጀመር አለብን። ስንጀምር ደግሞ step by step፣ ደረጃ በደረጃ፣ ቀስ በቀስ መጀመርና ማካሄድ አለብን ማለት ነው። Push up እንሰራለን ብለን ብናስብ push up በአንድ ጊዜ 20፣ 10፣ 15 ወይ ጓደኞቻችን ሊሆኑ ይችላሉ ሊያደርጉ ይችላሉ። ብናደርግ እኛም እንጎዳለን ማለት ነው። እንደዚሁም ደግሞ ሌላም የመሮጥም ሊሆን ይችላል፣ ማሽን ላይ መሮጥም ሊሆን ይችላል። ስለዚህ የውስጣችን እንትን እየተገነዘብን ማካሄድ አለብን ማለት ነው። ሌላ ደግሞ ተሳታፊዎች ግቦቻቸውን እንዲያወጡ ማገዝ ይላል። ምንድን ነው ስፖርት ለማድረግ የምፈልገው የሚለውን ነገር እቅድ ማውጣት ያስፈልጋል። በምን ያህል ጊዜ ምን መሆን እፈልጋለሁ? በእርግጥ ብዙ እቅድ ነገር ላይፈልግ ይችላል። እኔ ክብደቴ እዚህ ነው፣ ይህን ያህል ኪሎግራም ነው አሁን ያለሁት፣ አሁን ያለኝ ኪሎግራም ወደዚህ ማምጣት አለብን የሚለውን ነገር አስበን እቅድ አውጥተን በዛ መጀመር አለብን። የምንሰራውን ሁሉ በእቅድ ካደረግን ውጤቱ ያማረ ይሆናል ማለት ነው። ሌላ በተግባራዊ ጉዳዮች ላይ መመሪያ ማውጣት የምናደርጋቸው ነገሮች ላይ፣ ሌላ አስተማማኝ አካል ብቃት እንቅስቃሴዎች ላይ ትምህርት መስጠት ነው። ደጋፊ እና ማህበራዊ አካባቢን ማሳደግ፣ ምክንያቱም ከማህበረሰቡ ጋር ነው የምንኖረው እና ብቻችንም የምንወጣው ነገር የለም። ጓደኞቻችን ጋር፣ ከሚደግፉን ሰዎች ጋር እቅድና ፕላን በማድረግ እንቅስቃሴን መጀመር ያስፈልገናል ማለት ነው። እንደዚህ ምናልባት በእንትን የሚታዩ ናቸው። የዚህ የአካል እንቅስቃሴ አይነቶች ናቸው። International ነው። International ነው። ለአረጋውያንም አሁን የምታዩት አብዛኛው አረጋውያን ናቸው። ለምሳሌ የመጀመሪያው strength ይላል። ይሄ ለጥንካሬ የምናካሂደው ነው። ምናልባት even የአካል እንቅስቃሴ ለማድረግ የሚያቅተን እንኳን ቢሆን ወንበር ላይ ቁጭ ብለን አሁን እንደምታዩት አይነት ወይም ደግሞ እዚህ እኛ ጋር እንደሚሰራው አይነት exercise ማድረግ ይቻላል ማለት ነው። ዋናው ምንድን ነው? ጥንካሬ፣ የእግራችን ጥንካሬ፣ የእጃችን ጥንካሬ፣ የሌሎች የጡንቻ አካሎቻችን ጥንካሬ እንዲመጡ እንቅስቃሴ ማድረግ አለብን ማለት ነው። ሌላው የዚህ የአካል እንቅስቃሴ አካል aerobics ነው። Aerobics ከሩጫ የመሮጥን ማሽን ላይ መሆን ሊሆን ይችላል። መደነስን፣ ለምሳሌ በዚህ በኢትዮጵያ community ሲያትል ላይ እንደምታውቁት ሙዚቃ ተከፍቶ በሙዚቃ በባህላችን ውዝዋዜ ስናካሂድ ብዙ አየር ወደ ሰውነታችን እንስባለን። የተቃጠለ አየር ይወጣል። በዚህ ምክንያት ሰውነታችን ውስጥ የሰውነታችን እንቅስቃሴ፣ የሰውነታችን system ኦቹ በጥሩ ሁኔታ እንዲሰሩ ያደርጋል ማለት ነው። ሌላው የአካል እንቅስቃሴ አይነት flexibility ነው። ይሄኛው ምናልባት በእድሜ፣ በሌሎች ውጫዊና ውስጣዊ ሁኔታዎች የ flexibility ችግር እንዳይመጣ የተለያየ አሁን ሴትዮዋን እናያለን። አሁን እጇን እንዴት አድርጋ በቀላሉ እችን እንዲህ ብቻ በማድረግ የዚህ flexibility እንደምትጨምር እያሳየች ነው ማለት ነው። Flexibility በጣም important ነው። ምክንያቱም flexible ካልሆን በቀላሉ ልንወድቅም እንችላለን። Flexible ካልሆን ነገሮችን support ለማድረግ ራሳችን ልንቸገር እንችላለን ማለት ነው። ሌላው የ balance ነው። ይሄ እንግዲህ እድሜያችን እየሄደ በሄደ ቁጥር balance የመጠበቅ እና የመውደቅ አደጋዎቻችን የሰፉ ናቸው ማለት ነው። Balance ማድረግ በጣም አስፈላጊ ነው። የ balance exercise መስራት የመውደቅን ሌሎች ሌሎች ችግሮችን እንዳይመጣብን ያግዘናል ማለት ነው። በተለያዩ ጥናቶች እንደሚታየው በተለይ በአመት ውስጥ እጅግ በጣም በርካታ አረጋውያን ቤት ውስጥ ብቻ በመውደቅ የጤንነት እክል ያጋጥማቸዋል። ስለዚህ በተቻለን መጠን የአካል እንቅስቃሴ balance ን የሚያሰጠን very simple የሆነ ከሐኪሞቻችን እና ከአሰልጣኞቻችን ጋር በመነጋገር በመስራት balance ኣችንን በመጠበቅ የመውደቅ አደጋን መቀነስ እንችላለን ማለት ነው። እስቲ ለምሳሌ በአንዱ ላይ ብቻ እናተኩርና የአካል እንቅስቃሴ ላይ፣ በተለይ የአካል ጥንካሬ strength ላይ ብቻ ማለት ነው። እዚች ጋር መጀመሪያ ፎቶ ላይ እንደምናየው ምንም ትልቅ ነገር የላትም። ከቤት ውስጥ ግድ ብዙ ነገር አያስፈልጋትም። ላስቲክ ነው። ላስቲኩን ሳብ መለስ ሳብ መለስ በማድረግ የእጇን ጡንቻ ታጠነክራለች ማለት ነው። The same thing ለእግርም ሌሎችም አካል እንትኖች ይኖራሉ። በተለይ በእጅ በኩል እንዲህ የሚጨበጡ ነገሮችንም በማድረግ እጃችን እንዲጠነክር ሊረዳን ይችላል ማለት ነው። ሰውየውንም ደግሞ እንደምታዩት ልክ ለመቀመጥ እንደሚፈልግ አይነት ነገር በትንሹ በማድረግ በመነሳት በመቀመጥ፣ ይሄ ለሁሉ ሰው ይሆናል ማለት አይደለም። ቅድም ያልነው ነው። ሐኪሞቻችንን እኔ እችላለሁ ወይ የሚለውን ነገር ከሐኪሞቻችን ማግኘት አለበት። ምክንያቱም አንዳንድ ሰዎች በተለይ arthritis ያለባቸው ሰዎች ይህን ያህል እንትን ካሉ ህመም ሊሰማቸው ይችላል። ህመም ከተሰማቸው ደግሞ ሊያቋርጡት ይችላሉ ማለት ነው። ስለዚህ ለእነሱ ደረጃ የትኛው ነው የሚለው ከሐኪሞቻቸው በመጠየቅና በመረዳት፣ ሶስተኛው ደግሞ የዚህ ከባድ ነገር በትንሹ በትንሽ በትንሹ ጀምሮ የማንሳት፣ ይህንንም በባለሙያ የመጠቀም፣ በወንበር ላይም ተቀምጦ የግድ እንትን መሄድ አያስፈልግም፣ የጂም ቤት መሄድ አያስፈልግም። ትንሽ ነገሮችን እጅ ላይ አድርጎ ውሃ ሃይላንድ ሞልቶ በትንሽ በትንሹ በማድረግ እንቅስቃሴ በማድረግ ሰውነታችንን ጡንቻ ማበርታት እንችላለን ማለት ነው። ለአካላችን ጥንካሬ መኖር የዕለት ተዕለት ሁኔታችንን ለማከናወን በጣም ያግዛል ነው። ለመሆኑ የአካል እንቅስቃሴ ምን ያህል ይበቃል? Specially ለ65 ዓመት ሰው የሚል ነገር ቢጠየቅ መልሱ እዚህ ጋር ያለው ነው። የአካል እንቅስቃሴ ብቃት ለማንም ሰው ያስፈልገናል ብለናል።
ድምፅ እኮ ብቻ ነው እኮ ያለው።
የአካል እንቅስቃሴ ለሁሉም ሰው ያስፈልጋል። የሆነ ሆኖ በተለይ ከ65 ዓመት በላይ የሆኑ ወንድሞቻችን እህቶቻችን ምን ያህል ቢሰሩ ተገቢ ነው የሚለውን ነገር እዚች ጋር ለማየት እንችላለን። ለምሳሌ አሁን 150 minute በሳምንት በመስራት በመንቀሳቀስ የአካል እንቅስቃሴ የአካል ብቃትን ማግኘት ይቻላል ማለት ነው። ያ ማለት ምንድን ነው? 5 ቀን በየቀኑ 30 30 ደቂቃ፣ 30 30 ደቂቃ በቀን በ5 ቀን እንደሚመቸን በሚመቸን ሰዓት walk በማድረግ፣ እንቅስቃሴ በማድረግ፣ ሌሎችን ቅድም ያልናቸውን ቀላል ቀላል ነገሮችን በማድረግ የአካልን ብቃት ማምጣት እንችላለን። ምናልባት ደግሞ በሳምንት 2 ቀን የአካል እንቅስቃሴ በማድረግ ጡንቻዎቻችንን ማጠንከር እንችላለን። ለምሳሌ ክብደትን ትንሽ ትንሽ ክብደቶችን በደረጃችን በማንሳት፣ እዚህ ሀገር እንኳን አይቻልም። የጓሮ አትክልት ካለን የጓሮ አትክልታችንን መኮትኮት ምናልባት ያላችሁ ሰዎች በዛም በሳምንት ቢያንስ 2 ቀን እንደዛ በማድረግ ሰውነታችንን እንቅስቃሴ ማበርታት እንችላለን ማለት ነው። በአንድ እግር በመቆም እዛ ላይ በመጨመር ማለት ነው። ከላይ በሚታየው ላይ በመጨመር እግራችንን ማጠንከር እንችላለን።
እንግዲህ ዋናው ምንድን ነው? ብዙ ጊዜ እኔ ከራሴም ተሞክሮ ሳይ እንጀምራለን፣ ቀጣይነት አንሰጠውም። ስለዚህ ምንድን ነው የሚመከረው? የአካል እንቅስቃሴ እንደ hobby መውሰድ አለብን። እንደ hobby፣ እንደ ባህል፣ እንደ ልምድ እና ሁል ጊዜ ብናደርገው ልምዳችን ቢሆን ባንተወው በጣም ጠቃሚ ነው ማለት ነው። እዚህ ጋር እንደምታዩት ለምሳሌ አሁን group በ group ነው። ይሄ ራሱ socialization ያመጣል። አሁን ልክ እኛ ጋር ኢትዮጵያ community የምትመጡ ታውቃላችሁ፣ የማይመጡ ሰዎች ሊኖሩ ይችላሉ። እዚህ ኢትዮጵያ community የሚመጡ senior ኦች በእውነት ለመነጋገር በጣም ነው የምደሰትባቸው። በጣም ጥሩ exercise ሰርተው ደስ ብሏቸው ነው ወደ ቤት የሚመለሱት። እና እንደዚህ ቢቻል በየአካባቢያችን በየጎረቤቶቻችን ጋር እንደ የፕሮግራም አውጥተን ብንሰራ በምንችለው መጠን የአካል እንቅስቃሴ በማድረግ እድሜያችንን ማርዘም እንችላለን። እግዚአብሔር የፈቀደልን ያህል ማለት ነው። ከዛም በላይ ደግሞ በምንኖርበት ዘመን የሌሎች ሰዎች ጥገኞች አንሆንም ማለት ነው። የመውደቅ አደጋን እንቀንሳለን ማለት ነው። እነዚህ በጣም አስቸጋሪ የሆኑ chronic ህመሞችን እነ ስኳርን፣ እነ ደም ግፊትን፣ እነ አስማን፣ ሌሎችም ደግሞ የማይተላለፍ አሁን በዚህ ክፍለ ዘመን ላይ እጅግ አደገኛ የሆኑ በርካታ የካንሰር ህመሞችን መከላከል፣ ችግር ውስጥ ብንገባ ደግሞ ራሳችንን የተወሰነ ጊዜ ማቆየት እንችላለን ማለት ነው። እንግዲህ ለዛሬ ከእንትኑ ያገኘሁት ወደ አማርኛ የለወጥኳት እችው ናት። ምናልባት ደግሞ ይሄ ትምህርት በጣም ጥሩ ነበረ በስፋት እናየዋለን ብላችሁ የምትፈልጉ ከሆነ ከዚህ በታች እዚች አሁን የማሳያት እንትን በስልካችሁ ፎቶ አንስታችሁ access ብታደርጉ በጣም ብዙ መረጃ አለ። ብዙ መረጃ ታገኛላችሁ። እንግዲህ አሁን ወደ ጥያቄና መልስ መሄድ እንችላለን። አመሰግናለሁ።